ወጣት ሆኖ እንደዚህ ህጻናቶች ሲወዱሽ በጣም ክብር ነው የሚሰማኝ።
የልጆቼም ህልም መንካት ነው። ዛሬ ደግሞ አቅፏቸው ስላየው እጅግ በጣም ደስ ብሎኛል።
Unreal, but I'm so happy to meet Kenenisa, or especially for my kids. He is our big idol.
እኛ በእነሱ እድሜ እንኳን መሮጥ ይቅርና እንደዚህ ስለ ሩጫ ማናቅም። የሚሰሩትን ነገር ተጠንቅቆ እንዲጓዙ ያው መንገድ የሚከፍትላቸው ይመስለኛል። እኔ በጣም ደስተኛ ነኝ።
ሌሊትም ከእንቅልፉ በርግጎ ተነስቶ ቀነኒሳ አልመጣም እያለን ያደረው።
አንተ በ football ሳይሆን አትሌቲክስ ብትሮጥ እንደ ሌሎቹ ትልቅ ቦታ መድረስ ትችላለህ አለኝ። Training ጀምሬ ነበር በወቅቱ። ያው ስልክ አላነሳውም፣ በተደጋጋሚ ስልክ ተደወለ። እኔ የሰሯቸውን ታሪኮች በማየት እኔን ለማግኘት በዚህ እድሜ መሞከር የለም፣ አይደረግም።
That's why we travel to Ethiopia, because we want to meet Kenenisa.
ከልጆቼ ጋር አንዳንድ ጊዜ አትሌቲክስ ልናይ ስቴዲየም ገብተን ቶሎ ወደ ቤት ሄደው game መጫወት ነው የሚፈልጉት። Look ይለኛል፣ look ቀነኒሳ፣ አንተ ሪከርድ ሰብረህ በደስታ እየተመለስክ ነው። ሌላው ደግሞ ይሄን generation እዮ፣ ወደ ክለብ ነው ወደማይጠቅማቸው ነው ሰልፍ የሚይዙት ይለኛል።
ጤና ስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምን አላችሁ? መሰረት በዙ ነኝ። አሁን የምንገኘው አዲሱ ስቴዲየም የወጣቶች አካዳሚ በሚባለው ውስጥ ነው። እንግዲህ ትላንትና በለቀቅነው ቪዲዮ የሰላም ቤተሰቦች ዴቪድና ዳንኤል ቀነኒሳን ለማግኘት ከኖርዌይ ድረስ መምጣታቸውንና እጅግ በጣም እሱን እንደሚያከብሩት፣ እንደሚወዱት፣ መንካት ሁሉ እንደሚፈልጉና ቤተሰቦቻቸው ቀነኒሳን ለማገናኘት ብዙ ጥረት እንዳደረጉ ገልጸው ነበር እንደተከታተላችሁት።
አሁን ስንመጣ አይሮፕላን ተቃጠለብን። አይሮፕላን መንገዱ ላይ ሁለቱም ወድቀው አለቀሱብኝ። እሱን አቅፎ ከመጨበጥ ከመሳም ውጭ የምንፈልገው ነገር የለም።
I ran the half marathon in 1 hour 32 minutes.
በጣም ደግሞ የበለጠ ደስ ያለን እናታችን ኢትዮጵያዊ ሆና እሱን ለማግኘት በመቻላችን። ኢትዮጵያን በጣም አድርገው ከልጅነታቸው ይወዳሉ። ዛሬ የተገናኘንበት እዚህም ለመምጣት የወሰንበት ከትምህርት ቤታቸው አቋርጠን ቀነኒሳ በቀለን ለማግኘት ነው። በሁለተኛ ደረጃ እንግዲህ የኔ ትልቁ ልጄ ዳዊት ነው። 1 ሰዓት ከ32 ደቂቃ ያለው። ደጋግሜ በመደወል ጥረት አረግኩ፣ ግን አልተሳካም። አንተ ብትረዳኝ እንደ ኢትዮጵያ እናት አባት ልጆቼን ብታገኝልኝ ደስ ይለኛል። አባቴ በጣም መሮጥ ይወዳል ከኛ ጋር፣ ወንድሜም በጣም ይሮጣል። እናቴ ግን በቃ ኢትዮጵያዊ ነች። ባክህን ልጆቼን አግኝልኝ፣ በጣም ያሳዝናሉ፣ በጣም ይወዱሃል።
ትላንትና ማታ ነው ቪዲዮ የተለቀቀው። በዛሬው እለት እለቱን ለመግለጽ እንግዲህ ዛሬ እሮብ ነው። ፕሮግራሙ የተለቀቀው ማክሰኞ ነው። ዛሬ እሮብ ሰዓታችንን ብንመለከት እንግዲህ አሁን 11 ሰዓት ከ10 ነው። እነሱ ግን የተገናኙት 10 ሰዓት ላይ የልምምድ ሰዓቱን አመቻችቶ እነኝን ቤተሰቦች እነኝን ታዳጊዎች ለማግኘት ጊዜ አልፈጀበትም ቀነኒሳ። ለዚህም ያለንን አክብሮት መግለጽ እንወዳለን። እጅግ በጣም የጓጉለት፣ በጣም የናፈቁት፣ ሊያዩት ሊነኩት የፈለጉት ታዳጊዎች ሲያገኙት ምን ተሰማቸው? ቀነኒሳስ በዚህ ላይ ምን ይላል? ያው መቼም የሀገር ጀግና ነው ቀነኒሳ እንደምታውቁት። ታዳጊዎች ደግሞ እሱን ለማግኘት ወደው ፈቅደው ባህር አቋርጠው ወደዚህ ሲመጡ ምን ስሜት ተሰማው የሚለውን ብዙ ሊያጋጥመው ይችላል። እንደው እኛ ካቀረብነው ጋር ተያይዞ ጥቂት ነገር ይለናል። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። ፈጥኖ ስላገኘ እባካችሁ አመስግኑልኝ፣ አክብሩልኝ ለማለት እወዳለሁ። እጅግ በጣም ከልብ አመሰግናለሁ። ፈጥነህ ነው አንድ ስልክ ተደወለልህ፣ ከዛ ከልምምድ ገብተህ ነበረ፣ ለዛሬ ቀጠሮ ያስክ። የእውነት ያለንን አክብሮት መግለጽ እፈልጋለሁ ቤተሰቡን ወክዬ እንደ ሀገርም።
ምንም ችግር የለም። ያው ይሄ እኮ ያው መታደል ነው። ያው የሚወድሽ በተለይ ወጣት ሆኖ እንደዚህ ህጻናቶች ሲወዱሽ በጣም ክብር ነው የሚሰማኝ።
ምክንያቱም ደግሞ ለየት ያለ መውደድ ነው አይደለም?
አዎ በጣም። እና ከውጭ እዚህ ድረስ መጥቶ እኔም ፍለጋ ሲመጡ ያው በጣም የሚሰማኝ ለእኔም ትልቅ ነገር ነው የሚሰማኝ። እና እንግዲህ ነገሮች ሁሉ ለበጎ ነው ይባላል እና ለነሱም የኔም ማግኘት አንዳንድ ምክሮች እንዲያገኙ፣ የወደፊት እጣ ፋንታቸውንም በደንብ እንዲያስቡበት፣ የሚሰሩትን ነገር ተጠንቅቆ እንዲጓዙ ያው መንገድ የሚከፍትላቸው ይመስለኛል። እኔ በጣም ደስተኛ ነኝ። ያው እንደሚታወቀው ትላንትና ነው ዩቱብ ላይ ነው አየሁት። ዩቱብ ላይ ከማየቴ በፊት ግን አንድ ሰው ደውሎልኝ ነበረ። ደውሎልኝ okay ስልኬን ስጣቸውና ፕሮግራም አመቻችተን እንገናኛለን አልኩ። ከዛ በኋላ ስልኬን እንደሰጣቸው እኔ training ጀምሬ ነበር በወቅቱ። ያው ስልክ አላነሳውም፣ በተደጋጋሚ ስልክ ተደወለ።
ማታ ላይ አምሽቼ ነው ከ training የተመለስኩትና በቃ ነገ ደውዬ አገኛቸዋለሁ የሚል ሀሳብ ያዝኩ። ያው ማታ ደግሞ አጋጣሚ YouTube ላይ አየው፣ ደነገጥኩ። ምክንያቱም ነገሮች ፈጠኑ ማለት ትላንትና ከሰዓት ተደውሎልኝ እንደዚህ ማግኘት አልተቻለም ቀነኒሳ እንደዚህ ተብሎ YouTube ላይ ሲቀርብ ደነገጥኩኝ። ምክንያቱም እንዴት how comes፣ እንዴት ነው ከሰዓት ነው ተደወለልኝ፣ እንደገና YouTube ላይ ማታውኑ YouTube ላይ ሳየው ደነገጥኩ።
ይሄንን አጋጣሚ ታብራራልን ሰላም፣ ይሄ እንዴት ተፈጠረ የሚለውን ሰላም ያንቺ አብራሪልኝ።
ያው እንግዲህ እነሱ በነበራቸው ፍላጎት የተነሳ እሱን ለማግኘት በሌላዎችም አቋራጭ ሞክሬ ነበር። እግዚአብሔር ፈቃዱ ሆኖ እንግዲህ ያለምንም process ያለምንም ነገር ነው በዚህ ሚዲያ ቀነኒሳን ያገኘሁትና እጅግ በጣም ደስተኛ ነኝ። የልጆቼም ህልም መንካት ነው። ዛሬ ደግሞ አቅፏቸው ስላየው እጅግ በጣም ደስ ብሎኛል። አሁንም ከዚህ የበለጠ ክብር፣ ንግስና የኢትዮጵያ ንጉስ እንድትሆንልኝ እመኛለሁ ከልጆቼ ጋር።
በጣም ነው ደስ የሚለው። ዴቪድ ምን ተሰማው? የበለጠ ሲያብራራ ነበርና።
ትንሽ ደንግጧል። አሁን እሱ ሌሊትም ጠዋትም ስለሱ ነው። ሌሊትም ከእንቅልፉ በርግጎ ተነስቶ ቀነኒሳ አልመጣም እያለን ያደረው።
It's a good feeling, but that's why we travel to Ethiopia, because we want to meet Kenenisa and we want to see the country Ethiopia.
በጣም ደስ ይላል። እንግዲህ የመምጣቱ ዋና ምክንያትም አንተን ለማግኘት ነው። ስለዚህ እጅግ በጣም ደስተኛ እንደሆነ ገልጿል። ዳኒስ?
Jeg vet ikke. Veldig bra.
በጣም ደስታ፣ በጣም ደስታ።
በጣም ደስታ ተሰምተዋል። በጣም ደስ ይላል። የልጆች ደስታ ደስ ያሰኛል። ባህር አቋርጠው መምጣታቸው። በእርግጥ እኔን ለማግኘት ብለህ አሰብክ እንጂ በቀላሉ የምናገኘህ አይደለህም። ምክንያቱም ያለህበት ደረጃ፣ ያለህበት ክብር፣ ያለህ ሪከርድ በቀላሉ የምትገኝ አይደለህም። ለእኛ ብርቃችንም ወርቃችንም ነህ። ይሄንን መግለጽ ይኖርብናል።
ግድ የለሽም፣ ግድ የለሽም። ምንም መካበድ የለበትም። ይገኛለሁ፣ የሚገኝበት time ይገኛለሁ። Of course በስራ ሰዓት ላታገኙ ትችላላችሁ፣ ግን በፕሮግራም ተደውሎ ሰው ይገናኛል። ምንም ያው ባለችኝ ጊዜ ይኖረኛል።
ይገናኛል። እውነት
በዛ መሰረት ይገኛለሁ። እንደዚህ ለሚፈልገኝ ከልቡ ፍቅሩን ለመግለጽ ማግኘት የሚፈልገውን ሰው ምንም ያው ከፕሮግራሜም ከስራዎችም ቀንሼ አገኘዋለሁ።
ይኸው አይተናል። ይሄንን በአፋጣኝ አይተነዋል። የእነሱ ፍቅር ትንሽ ጠንከር አላለም? እንዴት አየኸው? አጋጥሞ ያውቃል?
አዎ፣ በጣም የነሱ በጣም ተለየብኝ። ምክንያቱም ከውጭ አገር ውስጥ ድረስ የመጡ፣ ምናልባት አንዳንድ ሰዎች በአጋጣሚ ሲመጡ ያው ያገኙኛል። ግን የነሱ በዚህ እድሜ ደግሞ በዚህ በተለይ በአሁኑ ሰዓት እንኳን European ይቅርና በሀገራችንም ወጣቱ ወደ ተለያየ ሱስ ነክ ነገሮች፣ ወደ ተለያየ YouTube ላይ፣ ቪዲዮ ላይ፣ በኢንተርኔት በሚጠመድበት ሰዓት ላይ እንደዚህ የኔን ወደ ስፖርት ተስቦ እኔ የሰሯቸውን ታሪኮች በማየት እኔን ለማግኘት በዚህ እድሜ መሞከር የለም፣ አይደረግም። ምክንያቱም Europe ም ያው በትንሹም ቢሆን እናውቃለን። ማናጀሬ አንድ ወቅት ምንድን ነው አለኝ፣ ከልጆቼ ጋር አንዳንድ ጊዜ አትሌቲክስ ልናይ ስቴዲየም ገብተን ቶሎ ወደ ቤት ሄደው game መጫወት ነው የሚፈልጉት። ስፖርቱ እስከሚያልቅ ድረስ እንኳን መጠበቅ አይፈልጉም። ምን ያክል በ game እና በተለያዩ መጫወቻ እንደሚጠመዱ።
ማህበራዊ ሚዲያውና በተለይ ቴክኖሎጂው አይምሯቸው
ቴክኖሎጂ በጣም influence አድርጓል። ወጣቱ ወደ ሌላ ወደፊት ህይወታቸውን መቀየር የሚችለውና success የሚሆኑበት talent ኣቸውን አይፈልጉም። ወደማይጠቅማቸው በአብዛኛው ወደ ቴክኖሎጂ፣ ወደ game ነው የሚሄዱት። እና አንተ እዚህ ስቴዲየም የእኛ ሀገር ላይ መጥተህ ሪከርድ ትሰብራለህ
አለ እንደዛ።
አዎ፣ እና እንደዚህ ከስፖርቱ ስንመለስ ደግሞ ትዝ ይለኛል ወቅቱ ቀኑ አርብ ቀን ነበረ። ተማሪዎች Europe ያው ተማሪዎች weekend ላይ እንደዚህ get together ይላሉ፣
Get down ምናምን ይላል።
ይሄዳሉ። በራሳቸው ያው በአቅማቸው ወደ ክለብ ምናምን ይሄዳሉ። የ kids club ምናምን አለ ከሰዓት ላይ። እና ልክ ስቴዲየም እኔ ሪከርድ ሰብሬ ደስ ብሎን በቃ እሱም ደስ ብሎ በባስ ወደ ቤት በምንመለስበት ሰዓት ሰልፍ ይዞ ወደ ክለቡ በር ለመግባት ሰልፍ ይዞ፣ ሰልፉ በጣም ረዥም ነው፣ ወጣቶች ማለት ነው። እና look ይለኛል፣ look ቀነኒሳ፣ አንተ ሪከርድ ሰብረህ በደስታ እየተመለስክ ነው።
ወደ ሆቴል ስትመለስ ሌላው ደግሞ ይሄን generation እዮ ወደ ክለብ ነው ወደማይጠቅማቸው ነው ሰልፍ የሚይዙት ይለኛል። እና በጣም ያው ይሄ ምንድነው እነዚህ ልጆች ከዛ ድረስ እዚህ መጥቶ እኔን ለማግኘት ከኔ አንዳንድ ልምዶችን ለመጠየቅ እዚህ መምጣታቸው ያው በጣም የሚያስደንቅ ነው።
የሩጫ ሪከርዳቸውን ነገሩ?
አዎ ነግሮኛል። እና ቤተሰባቸው መደነቅ አለባቸው፣ መመስገን አለባቸው። ምክንያቱም ልጅ ያው ያለ ቤተሰብ ምንም ነው። ምክንያቱም ቤተሰብ ነው አንድን ነገር ቀርጾ ወደ ትልቅ ቦታ የሚያደርሰውና የቤተሰብን value የቤተሰብን ትልቅነት ነው የሚያሳየው። ልጅ እንደዚህ ወደ ስፖርት ተስቦ እንደዚህ ለስፖርቱ ላለው ፍቅር አንድን ሰው እንደ role model ወስዶ ጥሩ ለሰራው follow ለማድረግ እንደዚህ talent ኡን ፍለጋ እንደዚህ መጓዝ ቀላል አይደለም። ይሄን ደግሞ የቤተሰብ value የቤተሰብ ኃላፊነት ቦታ ትልቅ ቦታ የሚሰጥ ነው።
በነገራችን ላይ የሚበላውን ሁሉ ምግብ ነው የሚጠይቁኝ ቀነኒሳና ዴቪድ። Hvilken mat dere liker best Etiopia?
Kanskje doro, shiro og injera.
ቀነኒሳ የሚበላው ምግብ ሳይቀር ነው የሚሮጠው ብቻ አይደለም፣ የሚበላውንም ነው የሚጠይቁኝ።
ምን ይበላል አልሻቸው አንቺ?
እኔ እንደሚመስለኝ እንጀራ፣ ዳቦ፣ ሽሮ ያደግንበት ስለሆነ ፒትሳ ደግሞ ያው ውጭ ስትመጣ ለመሮጥ ይበላል ነው እና በጣም ነው የሚወዱህ። እግዚአብሔር አምላክ በዚህ ላይ ከልጆችህ ጋር እድሜን ጨምሮ ይስጥህ። እነሱም አድገው ደግሞ በሀገራቸው ጠርተውህ እንደዚህ አቅፈውህ ፎቶ ተነስተው ለማመስገን ያብቃን። አክብረህን ስለመጣን ሚዲያውም ሜስዬም አንቺን ጨምሮ ሁላችሁንም ረጅም እድሜ ይስጥልን። እናመሰግናለን።
አሜን። ይሄ ተፈርሞ የተሰጣቸው ነው፣ ያንተ ፊርማ ነው?
አዎ፣ ቲሸርት።
ቲሸርቱ ላይ።
ሌላም
መኪና ውስጥ ነው። ለሁለቱም ስጦታ በራሱ ስም ፈርሞ።
ስጦታ ሁሉ ተዘጋጅቶላቸዋል። እጅግ በጣም ደስ ይላል።
እዚህ ያው ለእናንተም መቼስ ኢትዮጵያ መታችሁ
ለእናንተም ጭምር ነው። እጅግ በጣም ደስ ይላል። በጣም ነው ደስ የሚለው።
ይሄ የዳንኤል።
የዴቪድ ነው።
Yeah, okay።
አመሰግናለሁ።
ለ father ም ደግሞ።
ለ father ም
ለ father ም ያስፈልጋቸዋል። የኢትዮጵያ አርማ ያለበት የኢትዮጵያ flag ነው።
ልበሽ ልበሽ።
ሌላ ደግሞ ያው የኢትዮጵያ ቡና። ቡና ያው ለቤተሰብ።
ለቤተሰብ ቡና።
የኢትዮጵያ ቡና።
የኢትዮጵያ ቡና።
ያው ልጅ ቡና አይጠጣም ብዬ ለነሱ።
አዎ፣ ልጅ ቡና አይጠጣም። ስለዚህ ትልቅ ስጦታ ነው። ምን ተሰማው? አልጠየቅኩትም።
Okay, no, like fantastic. Yeah, like unreal, but I'm so happy to meet Kenenisa, or especially for my kids. He is our big idol, my idol, and especially the kids. Yes. Thank you so much.
በተረፈ ደግሞ ያው ለእነሱ ምክር ሰጥቻቸዋለሁ። ምክንያቱም የሮጡበትን ሲገልጹ ነበር። Half marathon እንደዚህ ሰዓት ገብተናል 10,000 ምናምን ብሎ ነበርና ይሄ ያው በዚህ አጋጣሚ ለሌላም ወጣት ለሌላም ልጆች ያው ትምህርት ይሆናል ብዬ ነው። ምክንያቱም በእነሱ age የሚሮጠው ሩጫ አለ፣ የሚሰራው training አሁን overload ነው። ምክንያቱም half marathon በዚህ እድሜ መሮጥ የለባቸውም 10,000ም ቢሆን። እኛ በእነሱ እድሜ እንኳን መሮጥ ይቅርና እንደዚህ ስለ ሩጫ አናቅም። ስለዚህ ለእድገታቸው ትንሽ ችግር ሊፈጥርባቸው ይችላል እና እሱን ሁሉ አወራን።
ከቤተሰብ ጋር በደንብ ምክክር አድርጋችሁ?
አዎ፣ ተመካክረናል። እነሱም ሰምተዋል። ምክንያቱም አሁን ከ1500 እስከ 800 ሜትር እሱም በእነሱ ኤጅ ባለው ነው መወዳደር የሚገባቸው እንጂ ከዛ በላይ training ረዥም መሮጥ፣ ብዙ ጊዜ training መስራት ጥሩ አይደለም። እድገታቸው ላይ፣ ሰውነታቸው፣ አጥንታቸው ላይ ችግር እያመጣ ይሄዳል። ምክንያቱም በ IAAF ም ብንሄድ ከ20 ዓመት በታች ማራቶን እንዲሮጡ፣ half marathon እንዲሮጡ ብዙም encourage አይደረግም። በ age ኣቸው follow አድርጎ ቢያድጉ ጥሩ ነው። ለምሳሌ አሁን Europe ላይ በተለይ ጥሩ ነገሩ የ football club አለ። አሁን football club ላይ በ age ኣቸው ገብቶ football ን በሚጫወቱበት በሳምንት ሶስት ጊዜ የሚሆን ከዛ ባለፈም football ከ age ኣቸው ቢጫወቱ ጥንካሬ የሚሰጣቸው ጡንቻቸው እየዳበረ የሚሄደው በሱ ነው። ምክንያቱም እኔ አሁን የራስን ልምድ ብናገር ልጅ ሆኜ 12 ዓመት፣ 13፣ 14 ዓመት ሆኜ በጣም ኳስ እጫወት ነበር። ትምህርት ቤት ከጓደኞቻችን ከአስተማሪዎች ጋር እንጫወት ነበር እና ያ እንደ base ሆነኝ እኔ በአትሌቲክሱ ላይ። ከዛ በአንድ አስተማሪ ነው ምክር ተሰጥቶኝ football በሚጫወትበት አንተ በ football ሳይሆን አትሌቲክስ ብትሮጥ እንደ ሌሎቹ ትልቅ ቦታ መድረስ ትችላለህ አለኝ። Football ላይ ብዙም ትኩረት አታድርግ፣ ሩጫ ላይ፣ ምክንያቱም በጣም ፈጣን ነህ፣ በጣም ጉልበት አለ። Training ብትጀምር የአትሌቲክስ ቶሎ ውጤታማ ልትሆን ትችላለህ ነው አለኝ። እና football እንደ base ለአትሌቲክስ በጣም ወሳኝ ነው። እድሜያቸው ከፍ እያለ ሲመጣ 14፣ 15፣ 13 ዓመት በሚሆናቸው ሰዓት ትንሽ ትንሽ መሮጥ ይችላሉ። ማለት ያው በ professional እየታገዙ በአሰልጣኝ ከ age ኣቸው ጋር የሚሄደውን ልምምድ መጀመር ይችላሉ። እና እንደዛ ካልሆነ አሁን ከጥቅሙ በላይ ነው።
ከእድሜያቸው በላይ ነው።
አሁን load ይበዛባቸዋል። እድገታቸው ላይ ውስንነት ያመጣል። እንደታሰበው እቅዳቸው ጎል ላይ ግብ ላይ መታ ይችላል እና
ከዛ ትልቅ ምክር ነው።
አዎ፣ ተነጋገርን። አሁን ያስተካክሉታል ብዬ ገምታለሁ።
እውነት ነው።
በሚቀጥለው
እስካሁን ያለው ነገር ያው ቀነኒሳን ለመከተልና ከሱ ጋር እንደ ፉክክርም እንደ ፍቅርም ነው። አሁን ግን ባገኙት ምክር ተግባብተናል፣ ተስማምተናል። ትምህርታቸውንም training ኡንም ኳሱንም በሚመጥናቸው በእድሜ መልኩ እዚያ ያሉ training አድራጊዎች አሉ። ከነሱ ጋር ተነጋግረን ይህን ሁሉ ለማስተካከል አንተም ቃል እንገባለን። ለልጆቻችንም ደግሞ እኔም እንደ እናት እንደ ኢትዮጵያዊነት በአቅም የምችለውን ከአባቱም ጋር ተነጋግረን ሁሉንም ለማድረግ የአቅማችንን እንሞክራለን። እናመሰግናለን ስለ ምክሩ ቀነኒሳ።
Any time፣ ያው ወደፊትም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።